ብሽ።
አይዞሽ አይዞሽ።
አንቺም እንደኔ አልበላሽም በያታው፣ አንቺም እንደኔ አልበላሽም።
አንቺም እንደኔ ደርሶብሻል። የኔ ማር አይዞሽ፣ ነቃ በይ። ትንሽ ውሃ ነገር ጠጪና ኃይል ይሰጥሻል። ነቃ በይ በይና ጮኩልሻል።
አሁን ይኸው ready ነኝ።
አዎ፣ ከትውውቃችሁ ጀምሪ።
እሺ፣ እና ፍቅረኛ የታወቅ ነው 2018 በኢትዮጵያ 2010 አካባቢ ነው ገደማ ላይ ነው እና
ወይ ደወለ ፍቅረኛዋ። Guys፣ እድሜው ረዥም ነው። ስሙ ሲነሳ ደወለ። መሲሻ።
ልቀጥል?
ማሬ፣ ደወለ ፍቅረኛ።
አይደለም፣ መዳም የመታብኝ ነው ስታጣኝ። እሺ፣ ያው 2010 ነው የተዋወቅነው። የተዋወቅኩት እኔ በስደት እሱ ደግሞ ኢትዮጵያ ሆኖ ነው የታወቁት። በጓደኝና በሴት ጓደኛ አማካኝነት ነው። ዘመዱ ናት። እኔ እና እሷ አንድ ቤት ነው የምንሰራ። እሷም ናት ወደ ቤሩት በምትሰራበት ቤት እየወሰደችኝ ማለት ነው። ሰው በጣም ዘመድ ስለሆኑ ስለ ፍቅረኛው፣ ስለ ኤክሱ፣ አሁን ላይ ስለ ኤክሱ ማለት ነው፣ ኤክሱ ናት አሁን ላይ ያወራሉ ምናምን ነገር። በጣም ነው የሚያፈቅራት። ኮሌጅ ተማሪ ነው፣ አንድ ላይ ነው ያሉት ምናምን ነገር። ብዙ ጊዜ ትመክረዋለች፣ ሲጣላሉ ታስታርቋለች። እና እሷ ደግሞ አንድ ቤት ስለምንኖር ስለ እሱ ሁሉ ነገር አውቅ ነበረ ሲያወሩ ስለምሰማ ማለት ነው።
ቤሩት ውስጥ አንቺና የአክስቱ ልጅ ነው እህቱ ናት?
የአክስቱ ልጅ ናት።
አንቺና የአክስቱ ልጅ ኮንትራት ቤት ቤሩት ውስጥ አንድ ቤት ስለምትሰሩ ሁልጊዜ ስለ እሱ ስታወራለሽ ወደድሽው። እንደዛ ነው?
አዎ በትክክል። ከዛ ፍቅረኛ ነበረችው፣ ግን በዝና ማለት ነው። ስለ እሱ ሁሌም በቃ ስለ ጥንካሬው ተገርማ ነው የምታወራው። በልጅነቱ ነው መስራት የጀመረው ምናምን ይመቻታል ያሌለ ማለት ነው። ታደንቋለች። እና ሁሌም ስለ ፍቅረኛው አማራ ነበር የምትናገረው። ከዛ ሁሌም እንዲህ
አንቺ በውስጥሽ ማለት ነው ወይኔ ምነው በተጣሉና በተለያዩና የኔ በሆነ ነበር። እኔ እኮ በጣም
ኪዳነ ምሕረትን እንዲህ ነበረ የምለው፣ ፈጣሪ የኔ ባረገው ምናምን እንዴት እንደሚይዘው ምናምን እላለሁ። አላበሳጨው ምናምን ነገር ስራ አይንቅም ነበረ። እግዚአብሔርን ነው የምልሽ፣ ስራ አይንቅም። የጉልበት ስራ ነበር የሚሰራው ምናምን። ቀን ይሰራል፣ ይማራል፣ ይሰራል፣ ይማራል። ከዛ በቃ ፍቅር ያዘኝ። ግን ይሄንን ነገር መናገር አልችልም፣ ምክንያቱም ፍቅረኛ አለው፣ አቅሚታ መሆን አልፈለኩም።
ትክክል፣ ጎበዝ።
ለእሷ ግን እነግራታለሁ። በጣም ነው ወንድነቱ የሚመቸኝ ምናምን ነገር እላታለሁ። ስርዓት ያዣ ፍቅረኛ፣ አዎ ስርዓት ያዢ
ትነግሪያታለሽ። ግን
አዎ ስርዓት ያዢ ፍቅረኛ አለው። በትክክል አትነግረውም እሷም፣ ምክንያቱም የመጀመሪያ ፍቅሩ ስለሆነች ከእሷ ጋር እንዲቀጥል ነው የምትፈልገው።
Okay፣ ምንም ብታማርረው ያው ከእሷ ጋር እንዲቀጥል ነው የምትፈልገው።
አዎ ምክንያቱም የመጀመሪያ ፍቅሩ በጣም ነው የሚያፈቅራት፣ ያለቅሳል ምናምን ነገር ማለት ነው ሲከፋው ለእሷ ማለት ነው። እኔ ደግሞ አንጀቴን ብልት ነበር የሚያደርገኝ እና አንዴ ሲጣሉ፣ አንዴ ሲመለሱ፣ አንዴ ሲጣሉ እኔም ሆዴ በቃ የሌለ ቲማቲም ሆነ የሌን ይሆን ነው በቃ ብዬ እዘጋጃለሁ። ከዛ በስተመጨረሻ አመታት 2 አመት ምናምን ነገር ቤሩት ላይ ከሆነም በኋላ በቃ ተለያዩ ለመጨረሻ ማለት ነው። አንድ ላላይ ሆኑ ነገር። የሰማችኝ ነው? ልቀጥል?
አዎ ውዴ እየሰማችሽ ነው።
እሺ መሲ። ከዛን ምንም ማድረግ ስለማልችል በቃ ቆርጦለት እስኪለያዩ እኔ መታገዝ ነው ያለብኝ። ጠበቅኩኝ ምናምን ነገር። በመሀል ግን ሆነ class ነበርኩ አብሬው የነበርኩት ልጅ ኢትዮጵያ ያለው አወራዋለሁ። Normal ወሬ ማለት ነው፣ የፍቅር ፍቅር ሳይሆን እናወራለን አልፎ አልፎ። ከዛ ከዚህኛው ጋር ልጀምር ስል አሁንም ተጣሉ። እንዴ በቃ አልጀምርም ብዬ ትኩረቴን ወደሱ ማድረግ ጀመርኩኝ ማለት ነው።
ውዴ የሁለተኛውን አልሰማሁሽም። ይቅርታ ልጄ መጥቶ እያወራኝ ነበር። ሁለተኛውን የት እንዳወቅሽው አልሰማሁሽም።
ሁለተኛው ኢትዮጵያ ያለው አውቆ ነበር። እኛ ሰፈር ትምህርት ቤት አለ። እዛ ትምህርት ቤት ሲሄድ ምናምን አየዋለሁ። ከዛ በፌስቡክ ማውራት ጀመርን። ግን እኔ ትኩረቴ ከዚህኛው ልጅ ጋር ነው ያለው እና ከዚህ ጋር ወሬ ልጀምር ስል ተጣልቶ ይመጣል። ከዛ በቃ ይሄ ልጅ የኔ ነው፣ በቃ ሌላ ያስፈልገኝም ልጠብቅ እስከ መጨረሻ አልኩኝ እና ከራሴ ጋር ወሰንኩኝ። ለጓደኛዬ ምንም ነገር አልነግራትም። ከዛ እንደ አጋጣሚ የሆነ time እሱ አውራኝ፣ ጓደኛዬ ሻወር ቤት ነበረች እና video call ደውሎ አነሳውለት።
ከዛ አውራን፣ ወይኔ አይናፋር ነሽ ምናምን ነገር ምናምን አለኝ ማለት ነው። እውነትም አይናፋር ነበርኩ። በምን አይኔ ልየው ታዲያ፣ አፍቃሪ አይደል? ከዛ በጣም ትሽኮረመም ያለሽ ነው ምናምን ነገር፣ ኧረ አልሽኮረመምም እንዲህ ነኝ አልኩት። ከዛ እሷም
አልገባህም
አይናፋር ናት በትክክል። እሱ ደግሞ እንዴ እንዲህ ናት በተፈጥሮ፣ ሌላ ጊዜ እኮ ድምጿን ስሰማ ቀውጢ ናት ምናምን፣ አዎ ትጫወታለች፣ ግን አይናፋር ናት ምናምን ነገር። ይሄ ነገር ተመቸው፣ አይናፋር ናት። ከዛ ለምን ቁጥር አንለዋወጥም እና አንዳንዴ ለምን አላወራሽም ሪታን ጓደኛሽን ሳጣት አለኝ። ብዙ ጊዜ አትኖርም busy ናት ምናምን። ከዛ እሺ ብዬ ቁጥሬን ሰጠሁትኝ። በጣም እናወራለን። Almost ሁሌም ስናወራ ፍቅረኛዋን ስሟን ሳይጠራ ማለት ነው በጣም እንደሚወዳት ይነግረኛል። ሌላ ነገር ውስጥ እንዳልገባ ማለት ነው። እንዲህ እያወራን እያወራን ረጅም ጊዜ አለፈ። ሁሌም ግን ያደንቀኛል ምናምን ነገር፣ አይናፋርነትሽን ወደዋለሁ ምናምን ነገር። ከዛ ቤሩት 3 አመት ከ7 ወር ሰርቼ ወደ ኢትዮጵያ ገባሁኝ። ኢትዮጵያ ከገባሁኝ በ15 ቀን የቤሩት ሲም ካርዴ ሌላ ሰው ከፈተበትና social media መጠቀም አቆምኩኝ። እሷን እንዳልጠይቃት ሌላ ነገር ትጠረጥራለች ብዬ እሷንም አልጠየቅኳትም። ተጠፋፋን ማለት ነው። የሆነ time
ኢትዮጵያ ወረቀት ጽፈሽ አትይዥም? እሺ።
ምን ላድርግ? ከዛ የሆነ ቀን ከአክስቴ ቤት ወጥቼ ወደ ቤት ስሄድ ባጃጅ ኮንትራት ጠርቼ ነበር እና ከባለ ባጃጁ ጋር ጓደኛ ነው፣ አላየውም መሰለሽ፣ እንዲህ ፊት ለፊት ተቀምጦ ማለት ነው። ኪዳነ ምሕረትም ከዛ ከባጃጅ ስር አንተ እንትና ና ስለው አዎ እንዴት አወቅሽኝ በዚህ ሌሊት አለኝ። በቃ አወቅኩ፣ ደህና ነህ እንዴት ነው ምናምን ነገር። አሁንም ትንሽ እንደሄድን mother ደግሞ እዛ ፊት ለፊት እንድንወስዳት እየጠበቀችኝ ነበረ። ኤሊች ላ ኤሊች ዶማይሬት ጅዶ ከልቸም ወህደ ተማሀቢ። ከዛ እንትናና ስለው አዎ እሱ ነኝ አለኝ ማለት ነው። ከዛ ትንሽ ማርቲ እናቴ ደግሞ ደውላ ውሰጂኝ ከእንትና ቤት ብላኛለች። እናቴን መውሰድ አለብኝ። ምንም ሳናወራ ባለባጃጁ መቀስ ሆኖብኝ እናቴ ጋር ደረስኩኝ። እናቴን ጫናት። ምንም ላወራው አልቻልኩም። ቁጥሩንም መቀበል አልቻልኩም። አሁንም በድጋሚ ተለያየን ማለት ነው። እንደዛ እንደተለያየን እዛ ሰፈር ምግብ ቤት ከፈትኩኝ። አንድ ቀን ሳላየው ተመልሼ ስራ አረብ ሀገር ተመልሼ የከፈትኩትን ምግብ ቤት ከሰርኩኝና ተመልሼ ወደ ሰው ሀገር ለመሄድ ስወስን እሱ የማገኝበት መንገድ በጭራሽ አልነበረም። አዳማ ነው የሚኖረው፣ እኔ ደግሞ ሌላ ሀገር ነው የምኖረው። ገባሽ? ለቅዳሜ
ያክስቱ ልጅ አብራችሁ ኮንትራት ቤት 3 አመት ከ7 ወር ቤሩት ላይ ሰርታችሁ አትደዋወሉም? ከቤተሰብ ጋር የቤተሰብ ስልክ አልተቀያየራችሁ?
ከእሷ ጋር እኮ እናወራለን። ሲጀምር አንድ ሰፈር ልጆች ነን፣ ግን የእሱን ቁጥር መጠየቅ አልችልማ።
ልቀበላት ነው።
አዎ፣ ምክንያቱም እሷ በጣም ነው እሷ ከጓደኛው ጋር እንዲቀጥል የምትፈልገው ከዛችኛዋ ልጅ ጋር ማለት ነው።
የሚያዘሽ በምን ሀሳብ?
ብዙ ጊዜ ደግሞ አቋሜን ታውቋለች። ሴት ልጅ ናት ያሳደገችኝ። እናቴን ማሰደብ አልፈልግም፣ የሰውን ሰው መቀማት አልፈልግም የሚለው አቋሜ በጣም ጠንካራ ነበረ እና እንደምንም ብዬ በቃ ስራ የተበላሸብኝ ተመልሼ ወደ ኢማራት ለመምጣት ስወስን ከእሷ ጋር አወራን። ልመጣ ነው ምናምን ነገር አልኳትኝ። እሺ ምናምን ተባብለን በደላላ ነበረ ልመጣ የወሰንኩትኝ። ደግሜ እሱን ሳላገኘው ማለት ነው እንደወደድኩት ግን ለማለት ወደድ እንደውም በመሀል ሳልነግርሽ ከሌላ ሰው ጋር ግንኙነት ጀመርኩኝ። Normal ወሬ ፍቅር፣ ሌላ እዛ እኔ ጋር መቶ የሚመገብ ልጅ ነበረ ማለት ነው። ወሬ ጀመርን ምናምን። የሆነ time ላይ በቃ አይመስል አይነት ነገር ሲጠቀም እሱ ጋር ተወኩኝና ወደ ዱባይ ለመምጣት በደላላ ጀመርኩኝ። ከዛ በደላላ process ጀምሬ ምንም እንደመጣው እኔ ዱባይ ነው የምመጣው ብዬ ሳስብ ደላላው ምን ባረገኝ ምንም ቢያረገኝ ለኢራቅ ሸጠኝ። እኔ ዱባይ ከደረስኩ በኋላ ወደ ኢራቅ ነው የሸኘኝ። ተረዳሽኝ? ከዛ ኢራቅ ከገባሁኝ በኋላ በቃ ብዙ ነገሮች ከበዱኝ። እኔ የጠበቅኩት ቦታ አልነበረም። ከፋኝ ምናምን ነገር። ከእሷ ጋር ማውራት ነው። እሷ ናት አንድ ጓደኛዬ፣ በቃ አረብ ሀገር የታወቅኳት እሷ ብቻ ናት። የሰፈሬ ልጅ ናት። እሷም የወሰደችኝ ማለት ነው። እንዲህ እንዲህ እኮ ደላላ ዋሽቶ ኢራቅ ሀገር ሸኘኝ። እኔ ኢራቅን በዜና አውቃት ነበረ ቤሩት እያለሁ በጣም ከፋኝ። በቃ ክፉ ሀገር እንደሆነች ነው የማውቀው። ጦርነት ነበረባት። በቃ በጣም ስለነበረ የምፈራው እሷ በየቀኑ ታጽናናኝና ታወራኝ ነበረ። ከዛ የሆነ time ላይ ሀኒ ምናምን ነገር አግኝቻት ከሆነ ጊዜ ጠፋችብኝ። ደህና ናት ታወራላችሁ? አሁን እናወራለን። እንዲህ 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 እኮ ደላላ ዋሽቷት ኢራቅ ገብታለች፣ በጣም አዝናለች። ላውራት ቁጥሯን ትሰጭኛለሽ አለች። ከዛ እርግጠኛ ነው ምናምን ነገር የሌላ የጀመርኩ ነገር ካለ ሀና እንዳትቀርባት፣ በጣም ውስጧ ተረብሿል፣ በሌላ ነገር ልታስብ ትችላለች፣ የሆነ ነገር በውስጧ ያለ ይመስለኛል ብላ ታስጠነቅቋለች። ከእሷ ጋር ቋጭቻለሁ፣ ግን ብቋጨውም ከሀኒ ጋር ምንም ነገር አይፈጠርም አትፍሪ በሚል ስልክ ቁጥሬን ይቀበላታል ማለት ነው። ከዛ ቴሌግራም ላይ መጥቶ hi አለኝ ማለት ነው። በመጀመሪያ ቀን profile ኡን ሳይ አላመንኩም፣ አልመለስኩለትም። ደንግጬ ዝም አልኩት ማለት ነው። Hi ብሎኝ ምንም አልመለስኩለትም። በሁለተኛ ቀን record አደረገልኝ። አንቺ መኩራት ነው ኩራት ነው እንዴ? እኔ እኮ እንትና ነኝ አታውሪኝም ምናምን ነገር ራሴን እየቆለልኩልሽ ነዋ። ይሄን ሁሉ አመት ስፈልገው ኖሬ እሱ መጥቶ እንዲህ ሲያውራኝ ራሴን አካበርኩበት። አላ እንዴ ሰላም ነው እንዴ ምናምን ነገር የት ነው ያለሽው? ኢራቅ እኮ ነው ያለሽው ሲባል ሰምቻለሁ አለኝ ማለት ነው። አዎ እውነት ነው። እንዲህ እንዲህ እኮ አጋጥሞኝ በጣም ከፍቶኛል። ከዛ በየቀኑ ያጽናናኛል ምናምን እናወራለን። ከዛ ከ ex ኡ ጋር እንዴት እንደጨረሱ ጠየቅኩት ማለት ነው። እንዲህ እንዲህ ተፈጠረ። ከዛ በቃ በየቀኑ ጭቅጭቅ ሆነ። ሰው ያስታርቅና ፍቅር በፍቅር እንጂ በሽምግልና አይሆንም ተውኳት አለኝ ማለት ነው። ደስ አለኝ፣ ያው በጣም ነው ደስ ያለኝ። ከዛም በቃ ዝም ብለን አውርተን አንድ ወር ሳንጨርስ አቡ አልቻልኩም።
ጥርሱ ጥስ እያለ አልሰማውም። እሱ በምን አጋጣሚ ያንቺን ቁጥር እንዳገኘ ድገሚልኝ።
እኔ ዱባይ እመጣለሁ ብዬ ደላላ ወደ ኢራቅ ሸኘኝ። ከዛ በጣም አዝኜ ነበረ። ስለ ኢራቅ ጥሩ እንትን ስላልነበረኝ በጣም አለቅሳለሁ፣ ይከፋኛል። ከጓደኛዬ ጋር ሁሌ ይማራሉ። ስለ እኔ ሲጠይቃት ጥሩ ስሜት ውስጥ እንዳሌለውና ኢራቅ እንዳለው ነገረችው። ከዛ እንዳጽናናት ቁጥሯን ስጭኝ ሲላት እርግጠኛ ነህ ከፍቅረኛ ጋር ጨርሰዋል? አዎ ጨርሻለሁ፣ እሺ ብሎ ስልክ ቁጥሬን ሰጠችው ማለት ነው ዘመዱ።
እንኳን ደስ አለሽ። እሺ ያንቺ ሆነ።
በጣም ደስ አለኝ። አዎ፣ ከዛ ቴሌግራም ላይ መጥቶ hi ሲለኝ ዝም አልኩትኝ። ከዛ ትንሽ ቆይቶ record አደረገልኝ። አንቺ እንትና እኮ እኔ ረስተሽኝ ነው፣ እንዴት ነሽ? ደህና ነሽ? በቃ አይኑ ምን እንደምነግርሽ አላውቅም። ልቤ መታ ፈራው ምናምን። ከዛ ጻፍኩለት ደህና ነኝ እግዚአብሔር ይመስገን ብዬ ማለት ነው። ምንም ሳይቆይ ፎቶ ላከልኝ። እንዴት ነሽ ምናምን ነገር የተፈጠረውን ነገር ሰምቻለሁ፣ አይዞሽ እሺ ትንሽ ቆይተሽ ትመለሻለሽ ምናምን ነገር። ከዛ አጽናና ምናምን ነገር ሀቡዬ ብቻ እያወራን አንድ ወር ባልሞላ ጊዜ መቋቋም አቃተኝ። መናገር አለብኝ በቃ አሁን ቀማው ብዬ ራሴን አልናገርም። ምክንያቱም እናቴ ስታሳድገኝ የሌላውን ሰው እንዳልመኝ አድርጋ ነው። የሴት ልጅ ነኝ፣ የእናቴን ስም አላጠፋም። አሁን ግን እንደ በፊቱ የሰውን አይደለም፣ ብቻውን ስለሆነ ስሜት መናገር አለብኝ ብዬ አሰብኩኝ። ግን ከሱ በፊት ጓደኛዬ ማማከር ስለነበረብኝ እንደ ቀልድ እኔ የምልሽ እንትናን እኮ በቃ አፈቅረዋለሁ ከዚህ በላይ አልችልም ስላት ተቆጣች። ምን ማለት ነው ምናምን ነገር። ከዛ prank ነው አልኳት ማለት ነው እንዳትናደድ። ከዛ ለእሱ ትሄድና ሀኒ እንዲህ ብላኛለች፣ ተመልሳ ግን prank አለች። ምን አይነት ጨዋታ ነው የጀመራችሁ ስትለው ኧረ እኔ ምንም አልነገረችኝም። እኔ ለእሱ ልነግረው አልፈለኩም፣ ግን ከእሱ ይምጣ የሚለው ሀሳብ ጭንቅላቴ ውስጥ አለ። ቢሆንም ፍቅሬ ላሳየው፣ በቃ በምላሴ ሳይሆን በተግባር ላሳየው፣ በእንክብካቤ ላሳየው፣ ጊዜ በመስጠት ላሳየው ብዬ ያሰብኩትን ሄዳ ስትነግሩ ከቆጣኝ መጥቶ አንቺ ምንድን ነው የምታወሪው ምናምን ነገር አለኝ ማለት ነው። እንዲህ አይነት ነገር አንቺ ካለ ከዛ በቃ እሺ አንተ አትውደደኝ፣ አንተ አፍቅረኝ፣ ግን ለአመታት ወድ ነበር አፈቅር ነበር፣ ከአንተ ጋር መሆንን እመኝ ነበረ። አፈረጥኩት። ከዛ ምን ተፈጠረ መሰለሽ? እኔ አርብ ነግሬው፣ አርብ ጠዋት ነግሬው ቀኑን በሙሉ ሳውራኝ ቅዳሜ ማታ መጥቶ አወራኝ። ሀኒ ግን እርግጠኛ ነሽ አሌለ እንዲህ አይነት ነገር አንቺ እርግጠኛ ነሽ? ውሳኔሽ ነው? ከኔ ጋር መሆን ትፈልጊያለሽ? እኔን ከነ ምናምን ትወጂኛለሽ? ከዛ አዎ እኔ እወድሃለሁ፣ ሁሌም ልወድ ደግሞ እችላለሁ ምናምን ነገር አልኩልሽ። ከዛ እኔም እወድሻለሁ አለኝ፣ ትመችኛለሽ ምናምን ነገር። ከዛ አንድ ላይ ሆንን። ምን አለፋሽ እኔ ከ5 ዓመት በፊት ማቆ ልጄ ማፈቅሮ ልጅ እንግዲህ አስቢ፣ ማቆ መወዶ የምመኘው ልጅ አሁን የኔ ሆነ እሺ ያለኝ ማለት ነው። በጣም ደስታ ተሰማኝ ምናምን። ለእሷ ነገርናት፣ ለጓደኛዬ ስነግራት ስለደበኳት ብቻ ተጣላችኝና block አደረገችኝ። ፍቅርሽን ላይ ከኔ መደበቅ አልነበረብሽም አለችኝ። ከዛ እኔ እኮ አንቺ ስለምታስፈራሪኝ ነው፣ የሰውን ሰው አትመኝ ስለምትይኝ ነው ምናምን ብዬ አስረዳዋትኝ። ተረዳችኝ። ከረጅም ጊዜ በኋላ እሷም ታረቀችን፣ ፍቅራችን ደገፈችልን፣ አንድ ላይ መሆን ጀመርን። ከዛ አመት ከምናምን ከሞላን በኋላ ለእህቴ ነገርኳት። በቃ እዚህ ሆኜ ኢራቅ ሆኜ ማለት ነው። ስሙን ነገርኳት። እንትና እንትን ታውቂዋለሽ? አዎ አውቀዋለሁ ምናምን ነገር። ከዛ ከሱ ፍቅሩ ይዞኛል፣ ከሱ ጋር መሆን ፈልጋለሁ ስላት እሺ እኔ አይ አግኝቼው ልታውቁ አለችኝ። እዚህ ያለውን ነገር እንዳጣራልሽ እኔ ላግኘው። አገኘችው። እህቴን በጣም ወደደችው። በጣም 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 ሲበዛ ጨዋ ታታሪ፣ ገና 20 ቤት ነው። የራሱን ነገር አፍርቶ ያለማንም አይነት እርዳታ የተመረቀው ኢንጂነር ነው። በጣም ታታሪ ነው። የጉልበት ስራ ይሰራል። በቃ ምንም ስራ የማያማርጥ በራሱ የሚኖር ሰው ነው እና ማንም ሰው ማንም ቤተሰብ ደግሞ እንዲህ አይነት ሰው አይጠላም እና ቤተሰቦቼም ተቀበሉት። እህቴም አወቀች፣ እናቴም በእህቴ አማካኝነት አወቀች። ከዚህ በፊት ስለሚያውቁት normal ነበር እነሱ መቀበል ማለት ነው። ቤተሰቦቼ እህቴ ደገፈችኝ። ይበልጥ ደግሞ ታላቅ እህት ሲኖርሽ እና ስደግፍሽ በጣም ነው ደስ የሚለው። ትክክል እንደሆንሽ ነው ሁሌ የምታስቢው እና በቃ አገኘችው። በአካል ስታገኘው ከጓደኛው ጋር ሆና ነበር ያገኘችው እና ራሱን ሆኖ ነው የቀረባቸው። ይሄ መሽኮርመም የለ ምን የለ ፍርጥ አድርጎ ለእኔ ያለውን ስሜት ነገራቸው። እኔ እሱን የቀረብኩበት መንገድ ከስንት ዓመት ጀምሮ ከተገናኘንበት ቀን ጀምሮ የሚያስታውሰውን ስለ እኔ ነገራት። በጣም ወደደችው እህቴ። ራስሽን አስከብሪ፣ ጨዋ ሁኚ ምናምን አለችኝ። እሺ ብዬ አብሬው ቀጠልኩኝ። እግዚአብሔር ይመስገን አሁን ጥሩ ጥሩ ነገሮችን አስበን አንድ ላይ ነን። ግን ሀቡዬ እዚህ መሀል ማለት ነው እሱ አሁን ላይ በተመረቀበት ስራ እየሰራ አይደለም። እኔ ወደ ኢትዮጵያ መግባት ሀሳብ ነበር። ላማክራችሁ የመጣሁትኝ ይሄን ነው። እኔ እዚህ ሀገር ከመጣ 2 ዓመት ከ8 ወሬ ነው። ቤት እናቴን ነበር ስረዳ የነበረው። ለእናቴ መኖሪያ በሰራውላት እግዚአብሔር ይመስገን ከሰው እኩል ሆነች። ደስ የሚል በጣም ኩራት ይሰማኛል ቤተሰቦችን በመለወጤ። ግን በተመሳሳይ ሰዓት እሱ አንድ ላይ እንድንኖር እንድንጋባ ይፈልጋል ማለት ነው። ስመለስ so አውራን እና በቃ እኔ ይብቃሽ ነይና እዚህ መኖር እንጀምራለን። ስራም ደግሞ የምትሰሪበት አንቺ እንኳን እጅሽ ላይ ባይኖርሽ ባጃጅ አለች እና ባጃጅን ሽጬ የምትሰሪበት ቦታ እኔ አስተካክልልሻለሁ አለኝ ማለት ነው። እኔ ደግሞ ጥገኛ መሆን አልፈልግም። የራሴ የሆነ ነገር ቢኖረኝ አቅም ይኖረኛል ብዬ ስለማስብ ማለት ነው። ለእህቴም ነገርኳት፣ እንዲህ እንዲህ እያሰበ ነው እንድንጋባ ይፈልጋል፣ ምን ትኛለች ስላት ማንም ሰው ቤት ኖሮት ማንም ሰው መኪና ኖሮት አይደለም የተጋባው፣ እኛም ስናገባ ምንም አልነበረንም እና ትዳር ጥሩ ነገር ነው። አንቺ አስበሽ እና ፈልገሽ ፈቅደሽ ከሆነ ለምን አይሆንም አለችኝ። እኔ ደግሞ ጭንቅላቴ ውስጥ አለ ህቡ ሆነ የማስበው ነገር እኔ ተወልጄ ሳድግ በሰው ግቢ ነው። ብዙ ነጻነት አልነበረንም። ክራይ ቤት ነው፣ ይጮህብናል፣ ውሃ ስናጠፋ ይቆጡናል ምናምን ነገር እና ያ ነገር እንዲፈጠር በልጆቼ ላይ እንዲሆን አልፈለግኩም። እኔ የመንግስት ትምህርት ቤት ነው ተምሬ ያደግኩት። ልጆቼ ደግሞ በእኔ ተመሳሳይ እንዲያድጉ አልፈልግም እና እኔም አንተም ጠንክረን ሰርተን ቤት ከኖረን የሆነ የተወሰነ ነገር ከኖረን በኋላ ብንጋባስ ብዬ አስባለሁ። እሱ ግን ይሄን ሁሉ ነገር አንድ ላይ ሆነ ማድረግ እንችላለን። እኔ ከአንቺ ሀብት ገንዘብ ምናምን አይደለም የምፈልገው፣ የአንቺን ንጹሕ ልብ ነው የምፈልገው እና አንድ ላይ እናመጣዋለን ገንዘቡን በሚል እኔ እያለኝ ነው ኢትዮጵያ ሄጄ ህይወት እንድንጀምር ማለት ነው። እኔ ደግሞ የሆነ ስራ እንኳን የምሰራበት የራሴ ገንዘብ ቢኖረኝ ደስ ይለኛል። በሱ እርዳታ ባይሆን ደስ ይለኛል። ከኪሱ ባይሆን መስሪያ ቦታዬ በእኔ ላብ ቢሆን ደስ ይለኛል። እሱ ግን ሀይ አይሆንም፣ እኔ ነፃነትሽን ልነፍግሽ አልፈልግም። ሀይ በራሴ ካልሆነ የምትይ ከሆነ ችግር የለብኝም ጠብቅሻለሁ። ግን በእኔ የምትተማመኝ ከሆነ ነይና ያለኝን ሽጬ ጨማምሬ ለአንቺ ጥሩ ስራ ቦታ ከፍትልሻለሁ ወይ ደግሞ በተመረኩበት እሰራለሁ አለኝ። እኔ እንጃ ሀቡ፣ እኔ ጥገኛ መሆን አልፈልግም እንዳልኩሽ፣ እኔ የኖርኩትን ህይወት ደግሞ ልጆቼን ወደፊት ማኖር አልፈልግም። ምን ደግሞ ወስን ግራ ገብቶኛል። ለመመለስ 3 ወር ነው የቀረኝ። ምን ትመክሩኛላችሁ? ግን ይሄን ሁሉ ነገር ስናስብ እና ስናወራ ጥሩነቱን በጭራሽ መርሳት አልችልም። By the way ሀቡዬ ብዙ ያናገርኩሽ ነገር ስለሱ ማለት ነው። አንድ ቀን ስለ ገንዘብ ጠይቆኝ አያውቅም። አንድ ቀን ተሳስቶ ማለት ነው። እንደውም የሆነ time ላይ አታክልት ለመስራት ሲያስብ ገንዘብ ጎደለው እና ከወንድሜ ልወስድ እኔ ልስጥ አልኩትኝ። ይሄን አክል ነው ማለት ነው ለእኔ ያለሽ አስተሳሰብ እኔ ከአንቺ የምፈልግ ይመስልሻል አለኝ። አይደለም ግን ላበድርህና ትሰጠኛለህ። አይ ነው በጭራሽ አይሆንም አለኝ ማለት ነው። እውነትም አልተቀበለኝም፣ እምቢ ነው ያለኝ። ከዛ አልፎ ተርፎ የሆነ time ላይ ከእናቴ ጋር ተጠፋፋን፣ ስልኳ ተበላሽቶ ማለት ነው። ምን ቢያደርግ ለእናቴ ስልክ ገዝቶ ላከላት፣ ከኔ ጋር የምታወራበትም ማለት ነው። እና በጣም ብዙ ነገርም ሆኖልኛል። ቤተሰቦች የሆነ ነገር ሲያጋጥማቸው እሱ ሳይገኝ በሌላ ሰው እንትን ብሎ ይረዳቸዋል። በጣም ማለት ነው ብዙ ነገሮችን አድርጎልኛል። ለእኔ ደስታዬ ቤተሰቦቼ ናቸው እና ቤተሰቦቼን በጣም take care ያደርጋቸዋል በብዙ ነገር ማለት ነው።
እና ከእሱ ጋር መሆን እፈልጋለሁ፣ ግን ጥገኛ መሆን አልፈልግም በተመሳሳይ ጊዜ።
ትክክል ነሽ። የአንቺ ፍርሃት የአንቺ ብቻ ሳይሆን የብዙ ሴቶች ፍርሃት ነው። ምክንያቱም ነገ እሱ የሆነ ነገር ቢሆን እኔ በምን ልጆቼን አሳድጋለሁ? Or ደግሞ ብናያምጣውና ሰውነን መዋደድ እንዳለ ሁሉ መጣላትም አለ። ብንጣላስ እኔ ምን እንደ አዲስ አረብ ሀገር ስደት ልወጣ ነው፣ ቸግረን እንደ አዲስ አረብ ሀገር ስደት ልወጣ ነው ብለሽ ትሰጊያለሽ። ይሄ የማንኛውም ሴት ስጋት ነው። ትክክል ነው። ግን ህልም ተፈርቶ ሳይተኛ አይታደርም አይደል? ገብተሽ የሆነ ስራ መጀመር፣ መቀመጥ ሳይሆን ስራ መጀመር፣ ተቀጥረሽም ቢሆን የሆነ ስራ መስራት። አሁን ቢዝነስ የሚያስጀምር ገንዘብ እጅሽ ላይ ከሌለ ተቀጥረሽም ቢሆን ስራ መስራት ማለት ትዳር
የሀገራችን ላይ ያለውን ሁኔታ ታውቂያለሽ። በትንሽ ገንዘብ ኢትዮጵያ ላይ መስራት አይቻልም። እኔ እንዳልኩሽ ይሄን ሁሉ ጊዜ
መስራት ስራ ለመናቅ ምን እንደሆነ ታውቂያለሽ? ታዲያ ህልም ተፈርቶ ሳይተኛ ይታደራል። ቆይ የሆነ ነገር እስኪኖረኝ ተብሎ እኮ እድሜ ይሄዳል። ማሬ፣ የሆነ ነገር ተቀጥሮ መስራት ደፍረን ካልገባንበት በስተቀር እኮ ከባድ ነው። ማለት አንቺ ታዲያ የምታስቢው ቆይ 3 አመት ሌላ 4 አመት ብለሽ እንደዛ እንዲጠብቅሽ ነው የምትፈልጊው?
No፣ እኔ አንድ አመት ብቻ ብሰራና ይሄን የአንድ አመት ጠንክሬ ቢይዘው ልክ ሲሄድ እሱ ያለችዋን ባጃጅ ሽጦ ሳይሆን ለእኔ የሚያደርግልኝ
ገናት ምን ችግር አለው? ለአንድ አመት ታዲያ አይታገስም? አንድ አመት ከሆነ በአንድ አመት ውስጥ አንቺ የምትፈልጊውን ያህል ገንዘብ እንደምትይዢ በራስሽ ከተማመንሽ፣ እርግጠኛ ከሆንሽ ይታገስ። አንድ አመት፣ አንድ አመት።
ችግሩ ምን እንደሆነ ታውቂያለሽ? አቡ የእሱ ፍርዱ ለእኔ ነው የሰጠኝ። አልወሰነም፣ በህይወት አልወሰነም። ደስ ያለሽን አድርጊ፣ ግን ስትወስኝ እኔን አስቢኝ።
አንቺ ወስኝ የሚልሽ ባል አግኝተሽ ነው፣ ወስኝ። በቃ አንድ አመት፣ በአንድ አመት ውስጥ ቶሎ ብለሽ የምትፈልጊው የሆነች ቢዝነስ፣ ፀጉር ቤትም ይሁን ሜካፕ ተምረሽም ይሁን የሆነ ነገር የምትከፍችባትን በአንድ አመት ለማንም ሳትሰጪ ከዛ አንድ አመት ላይ አምስት ሳትነኪበት የአንድ አመት ደሞዝሽን save አድርጊና ሄደሽ አግቢ። ጊዜ ይሄዳል። እሱን መጠበቅ ሌላ አይኑን ሊያዞር ይችላል። ሌላ ደግሞ እንትን ከሰው ጋር የነበረ ሰው ምናምን ምናምን የምትሉ ሰዎች፣ እንዴ እሷ እኮ ከእሱ ጋር ከተለያየች በኋላ ነው፣ እሷ የያዘችው ከዛች ጋር ከተለያየ በኋላ ነው። ማንም ሰው ከማንም ሰው ጋር ዘላለም አይኖርም። ማንም ሰው ዛሬ የኔ የነበረ ባል ነገ ያንቺ ሊሆን ይችላል። ዛሬ ያንቺ የነበረ ባል ነገ ከነገ ወዲያ ለሆነች የሆነች ልጅ ባል ሊሆን ይችላል። ባል ነበር ነው፣ ገባችሁ? ነበር ሊባል የማይችለው ልጆችሽ፣ እናትሽ፣ አባትሽ፣ እህትሽ፣ ወንድምሽ ብቻ ነው። ልጅሽም ብቻ ነው የኔ ልጅ ናት ዛሬ፣ ትናንት የኔ ልጅ ነበረች፣ ዛሬ ግን የከሌ ልጅ ናት ሊባል አይችልም። ባልሽ ዛሬ ያንቺ ባል ፈቶ አንዷን ሊያገባ ይችላል ምናምን ምናምን። So this is normal። እንደዚህ ክብድ አድርጋችሁ አታውሩ። ከእሷ ጋር እያለች ብትቀማት ነበር የሚደብረው። ሲጨርስ ከእሷ ጋር ነው ወደዚችኛዋ የመጣው። ከዛች ጋር ከተጠናቀቀ በኋላ፣ ካበቃ በኋላ ነው ወደዚችኛዋ የመጣው። ስለዚህ እና ታዲያ የተፋቱ የተላቀቁ ወንዶችን ማንም ላይ ጠብሳቸው ነው ማለት ነው። እንደዛ ከሆነ አንቺ የከሌ ስለነበር እንዳትጠብሹ፣ ድንግል ወንዶች ብቻ እየፈለጋችሁ ጠብሱ ነው። Anyway፣ ስለዚህ ያን በአንድ አመት ደሞዝሽ አንቺ አላማ ካለሽ በአንድ አመት ደሞዝሽ የሆነች ቢዝነስ የምትሰሪባትን ጥርስሽን ነክሰሽ ሰራ ሰራ አድርገሽ ያንን ብር ይዘሽ ገብተሽ መጀመሪያ ትዳር ውስጥ ከመግባትሽ በፊት ቢዝነሱን ጀምሪና ቶሎ ሄደሽ ክፈቺውና ከመሄድሽ በፊት ጥናት አድርጊ። እዚህ ሆነሽ አካባቢውን መከራየት የምትፈልጊውን የቢዝነስ ቦታ ምናምን እዚህ ሆነሽ ሳትሄጂ አዘጋጅተሽ እንደገባሽ ወደ ቢዝነሱ ትገቢበትና ትንሽ ቢዝነሱ ሲሞቅልሽ ወደ ትዳር ትሄጃለሽ። ገብቶሻል? አያምጣው ትዳሩ ባይሳካ አረብ ሀገር አትሄጂም መልሰሽ። አያምጣው ወልዳችሁ ብትለያዩ ልጅሽን የማሳድ ሚዲያ ላይ ወጥተሽ አትለምኝም ለልጄ ዳይፐር ወተት ብለሽ፣ ገባሽ?
አዎ፣ ግን ሀቡዬ በጣም ትልቁ እኔ የምቃወመው ነገር ማለት ነው እንዲሆን በህይወት የማልፈልገው ነገር
ምንድነው እሱ? ፈጣሪ ሆይ ድረስ እንዴት ነው የደነገጥኩት! እንዴት እንደደነገጥኩ ናቸው። እቃ ወድቆ ነው። እሺ ማሪ።
ትልቁ ነገር እኔ የምፈራው፣ በህይወቴ እንደምፈራው ነገር ትዳር ይዤ ልጆች ኖሮኝ ልጆቼን አራግፌ መሰደድ አልፈልግም። ልጆቼን አይኔ ውስጥ አይኔ ፊት ለፊት ሆኖ እንዲያድጉም ነው የምፈልገው። እዛ ሆነ መለያየቱ ችግር የለውም። እሱ አድርጎለት ይሂድ፣ ከኔ የተሻለ አግኝቶ ይሂድ። እኔም እኮ ፈጣሪ የተሻለ ይሰጠኛል፣ አያድርሰውና ማለት ነው። እዛ ሆነ እንለያያለን ብዬ አላስብም። ግን የኢኮኖሚ ነገር ከፍቶ መተዳደሪያ አጥተን መሰደድ አልፈልግም ልጆቼን እና ባሌን ትቼ።
እሱን እኮ ነው የምልሽ። ያ እንዳይመጣ ቢዝነስሽን ከፍተሽ ግቢ ወደ ትዳር።
እንዳይመጣ አስቀድመሽ ቢዝነስ ክፈቺ። እሺ ማሬ፣ ብር ያዢና ቢዝነስ።
ስለዚህ ውሳኔ ስህተት አይሆንም፣ ባለቤቴን አይጎዳውም ማለት ነው።
No፣ አንድ አመት ምን አላት እንደ ተነጋግራችሁ አንድ አመት እሱ ነው። አንድ አመት ምንድን ነው? ይሞታል። አንድ አመት አንቺ ባትገቢ ምን ይሆናል? ተንፈሰቅቶ በሽታ አይደለሽ ማለት መድኃኒት አይደለሽ አንቺ። የሆነ ሰው ህይወቱን ሊጎዳ የሚችለው expired የሆነ መድኃኒት ቢወስድ፣ ለበሽታው መድኃኒት አንቺ ጋር ሆኖ አንቺ ሳትሄጂ ሳትደርሺለት ቀርቶ ምናምን ቢሆን ነው። ይታገስና አንድ አመት ብርሽን ያዢ። ከዛ በቃ በገባሽው ብር ቢዝነስሽን ጀምሪ።
እሺ የእኔ ቆንጆ፣ በጣም ነው የማመሰግነው። እኔም በጣም ነው የማመሰግነው። ሴትነትሽን በጣም ነው የምወድልሽ። አመሰግናለሁ የኔ ቆንጆ፣ የኔ ምርጥ ሴት አመሰግናለሁ ሀቡ። እንደ አንቺ አይነቷን ቅመም ሴት ያብዛልን።
አሚን ማሪ።
የኔ ውድ አመሰግናለሁ።
እሺ እናቴ፣ በጣም አመሰግናለሁ።
እሺ የኔ ውድ።